በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? ክቡራን የወንጌል ሚዲያ አድማጮችና ተመልካቾች፣ የእግዚአብሔር ሰላም ለእናንተ ይሁን። ዛሬ በወንጌል ሚዲያ ስለ መብረቅ የተለያዩ ትምህርቶችን ይዤላችሁ ቀርቤያለሁ። ከእናንተ ጋር እስከ መጨረሻው አብሬያችሁ የምቆየው መጋቤ ሐዲስ አክሎግ አያሌው ነኝ። ዛሬ በመብረቅ ዙሪያ እንማማራለን ማለት ነው። ስለ መብረቅ የምንማማርበት ምክንያቱ አሁን ያለንበት ዘመነ ክረምት ከሚከሰቱትና ከምናያቸው ከምንመለከታቸው መካከል አንዱ መብረቅ ነው ማለት ነው። በክረምት በየትኛውም ጊዜ ሊከሰቱ ከሚችሉት ከሚታዩት መካከል ነው ማለት ነው። እንግዲህ ይህን ስናይ መብረቅ ምንድን ነው የሚለውን ይዘናል ማለት ነው። መብረቅ በምን ጊዜ ነው የሚከሰተው? የሚፈጠረው መቼ ነው? የሚለውን የመብረቅ ጥቅሞቹ ለእጽዋት፣ ለእንስሳት እና የተለያዩ ነገሮችን እናያለን ማለት ነው። እንግዲህ ስለ መብረቅ ብዙ ሲወራ ሲነገር ትሰሙ ይሆናል ወይም የተለያዩ የተጻፉ መጽሐፎችን ታነቡና ትመለከቱ ይሆናል። እኔ ይዤላችሁ የቀረብኩት በቤተክርስቲያናችን ትምህርትና በመጽሐፍ ቅዱሳችን መብረቅ ምን ይመስላል የሚለውን ነው ማለት ነው። የመጀመሪያው መብረቅ ምንድን ነው? ምን ማለት ነው የሚለውን ስናይ መብረቅ በቀጥታ ቃሉ ትርጉሙ ስናየው የግዕዝ ቃል ነው። መብረቅ የሚለው በተለያዩ ቋንቋዎችም በቀጥታ ሲጠራ ልናገኘው እንችላለን፣ ግን መነሻው ግዕዝ ነው ማለት ነው። መብረቅ በረቀ ብልጭ አለ ከሚል ግዕዝ የምናየው ሲሆን መብረቅ ማለት ብልጭ ማለት በዝናም ጊዜ የሚከሰት እሳታዊ መሰል ተፈጥሮ ነው ማለት ነው። እንግዲህ መብረቅ መቼ ይፈጠራል የሚለውን ስናይ በዝናም ወቅት በደመናት ውስጥ ከሚከሰቱት መካከል መሆኑን እናገኘዋለን ማለት ነው። በነቢዩ በዳዊት መዝሙር 135 ከቁጥር 7 ላይ ወገብረ መብረቀ ለጊዜ ዝናም በጊዜ ዝናም ይላል። በዝናም ወቅት ወይም ለዝናም ጊዜ መብረቅን አደረገ ይላል። ይህ ማለት መብረቅ በዝናም ወቅት የሚከሰት እንዲከሰት አድርጎ እግዚአብሔር ያዘጋጀው ነው ማለት ነው። እንግዲህ ባለሳይንሶች ከደመና ወደ ደመና ከደመና ወደ ምድር የሚወረወሩ የመብረቅ አይነቶች የተለያዩ ምስያዎች ያላቸው መኖራቸውን ተናግረዋል። መጽሐፈ ሄኖክን ስናነብ የተለያዩ የቤተክርስቲያን ትርጉሞችንም ስናይ አሁን ሳይንስ ከሚለው ጋር ተቀራራቢ ሆነው የምናገኛቸው ናቸው ማለት ነው። እንግዲህ መብረቅ የሚከሰትበት በዋናነት በዝናም ወቅት መሆኑን ማዕበልና ውሽንፍር በበዛበትና ደመና ባለበት ጊዜ ነው የሚከሰተው ማለት ነው። እንግዲህ ይህን ስናይ መብረቅ አንድ ብቻም እንዳልሆነ የመጽሐፍ ቅዱሳችን ጥቅሶች ያሳያሉ፣ ትርጉሞቻቸው ጭምር። ለምሳሌ ነቢዩ ዳዊት አስተርአየ መባርቅቲሁ ለዓለም፣ መብረቆቹን በዓለም ለዓለም አሳየ ይላል። ይሄ ማለት መባርቅት ብሎ የሚናገር ማለት መብረቆች ማለት ነው። ባጭሩ የተለያዩ የመብረቅ አይነቶች አሉ ማለት ነው። ቅርጻቸው፣ መልካቸው፣ ሁኔታቸው፣ ስሪታቸው ስናያቸው የተለያየ ነገር ያላቸው ሆነው እናገኛለን። እንግዲህ ይህን ስናይ የመብረቅ ጥቅሞቹና ምሳሌዎቹንም አብረን መገንዘብ አለብን ማለት ነው። የመብረቅ ጥቅም በመጽሐፈ ሄኖክ ሄኖክን የተረጎሙ ሊቃውንት የተናገሩት እንዳለ ሆኖ እንዲሁ ደግሞ በመጽሐፈ ኢዮብ ምዕራፍ 38 ከቁጥር 25 እስከ 27 ያለውን ስናነብ የመብረቅን ጥቅም ባጭሩ ይገልጽልናል ማለት ነው። መብረቅ በተለምዶ በክረምት ሲወርድና ሲንጎደጎድ ስንሰማው እንዲሁ ዝናም ስለሆነ ወይም ክረምት ስለሆነ ይመስለን ይሆናል። ነገሩ ግን ስናየው እንደዛ አይደለም። እግዚአብሔር መብረቅን እንዲከሰት የሚያደርገው ለጥቅም ነው። ለምን የሚለውን ስናይ እጽዋት እንዲበቅሉ ምድር የተሰወረባትን እግዚአብሔር የሰጣትን አደራ በጊዜው እንድታወጣ የሚያሰማ ነው ማለት ነው። መብረቅ በሚጮህበት ሰዓት ምድር የሰወረችውን ገልጣ ታሳያለች። ለምሳሌ መብረቅ ብልጭ ሲል ጨለማ የሆኑ አካባቢዎች በብርሃን ተሞልተው ይታያሉ።
ምድርም እንዲሁ በውስጧ ያሉ የእጽዋትን ፍሬዎች እንድታወጣ ያደርጋታል ማለት ነው አንዱ። ሁለተኛው ደግሞ የበቀሉት እጽዋት ራሱ እንዲነቃቁ ያደርጋቸዋል ማለት ነው። ለማደግ ቅጠል ለማውጣት ዝግጁ እንዲሆኑ ያደርጋቸዋል። ሶስተኛ በማዳበሪያ እንዲሞሉ ያደርጋቸዋል። የተፈጥሮ የትኛውም ቦታ የማይገኝ ማዳበሪያ እግዚአብሔር በመብረቅ አማካኝነት እጽዋት አዝርዕት ባሉበት ቦታ ሆነው ከመብረቅ በሚወርድበት ሰዓት ልክ እንደ ማዳበሪያ ያለ ነገር ያገኛሉ ማለት ነው። ይሄ በተፈጥሮ እግዚአብሔር የሚሰጠው ጥቅም ነው ማለት ነው። ይሄ ከሆነ መብረቅ ጥቅም አለው ማለት ነው። ተፈጥሯዊ የሆኑ ጥቅሞችን እግዚአብሔር እንዲያደርግ አድርጎ ነው ያደረገው ማለት ነው። ሌላው ለእንስሳት ለእጽዋት ካልን ለእንስሳትስ ምን ይጠቅማል የሚለውን ስናይ በስነ ፍጥረት ያሉ መጻሕፍቶቻችን ስናይ የተለያዩ ምጥ የሚጸናባቸው እንስሳት የሚወልዱት መብረቅ በሚወርድበት ሰዓት መሆኑን የተለያዩ የስነ ፍጥረትና የሊቃውንት መጻሕፍቶቻቸው ይመሰክራሉ። ለምሳሌ ዋልያ ይላሉ። ዋልያ ምጥ እንደሚታወቀው ስሙም እንደሚያሳየው በጣም አስጨናቂ ነው። በጣም አስጨናቂ ነው ምጥ። የበለጠ ደግሞ በዋልያ ይጸናበታል ይላሉ። ዋልያ ስትወልድ ምጡ በጣም ይበረታባትና በአንድ ቀን አምጣ አትወልድም። እንዲያውም ከማይጸን ውስጥ እያለ አፉ ወደ ውጭ ወጥቶ ከእናቱ ማይጸን ውስጥ ግማሽ አካሉ እያለ ሳር እስከ መብላት ይደርሳል ይላል ስነ ፍጥረት መጽሐፍ። ነገር ግን በክረምት ሰዓት መብረቁ ብልጭ በሚልበት ሰዓት እናቲቱ ደንግጣ ለመሮጥ ስትሞክር ከማይጸን ያለውም ሕፃን ወይም ደግሞ ግልገል ደንግጦ ወጥቶ ይቀራል ማለት ነው። ከዚህ ጡትም ሳይጠባ ሳይገናኙ በዚህ ምክንያት ተለያይተው እንደሚቀሩበት አጋጣሚ መኖሩን ያሳያል ማለት ነው። ስለዚህ ለእንስሳት ካየን የምናውቃቸውም ሆነ የማናውቃቸው ብዙ እንስሳት በመብረቅ አማካኝነት ከምጣቸው ይገላገላሉ ማለት ነው። ይገርማል። የተፈጥሮ ምስጢር ነው ይሄ። ይሄ በስነ ፍጥረት የምናገኘው ነው ማለት ነው። ሌላውን ስናይ ደግሞ መብረቅ የተለያዩ ጥቅሞቹን ስናይ በምሳሌነት በመጽሐፍ ቅዱስ ተጠቅሰው የምናገኛቸው አሉ። ለምሳሌ የመመለስ ተምሳሌት፣ የእግዚአብሔር የቃሉ ጥሪ፣ ለቃሉ ደንግጦ የመመለስ፣ ከጥፋት ከሚሰሩት መጥፎ ነገር ደንግጦ እግዚአብሔርን ፈርቶ የመመለስ ተምሳሌት ተደርጎ እናገኘዋለን። ለምሳሌ በሐዋርያት ሥራ ላይ ስናየው ቅዱስ ጳውሎስን እግዚአብሔር ካለበት መጥፎ ዓላማ ወደ ትክክለኛው የክርስትና መንገድ ያመጣው በመብረቅ አማካኝነት ነው የጠራው። መብረቅ ወደቀ፣ ጳውሎስ ደንግጦ ወደቀ፣ ዓይኑ ታወረ። ያን ጊዜ አንተ ማነህ ብሎ ጠየቀ። እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ ብሎ አናገረው ይላል። በዚያ ተመልሷል። ስለዚህ መብረቅን ስናየው ለቃሉ ደንግጠን የመመለስ፣ አሁን መብረቅ ብልጭ ሲል ሰአሊ ለነ ቅድስት እንላለን፣ ብዙዎቻችን እንደነግጣለን። ደንግጠን ወደ ቃሉ የመመለስ ተምሳሌት ሆኖ እናገኘዋለን ማለት ነው። በሐዋርያት ሥራ ያለውን ስናይ የተለያዩ እኒህን የመሰሉ ነገሮች በመጽሐፍ ቅዱሳችን እናገኛለን። ሌላው የመብረቅ ምሳሌነቱን ስናየው በመጽሐፈ ሄኖክ መብረቅ መብረቀ ይወልድ ይላል። መብረቅ መብረቅን ይተካል ይወልዳል ይላል። እንግዲህ ከመብረቅ መብረቅ እንደሚገኝ እንግዲህ የተለያዩ ነገሮችን ማንበብ አለብን። እዚህ ላይ መተካካትን የሚያሳይና የሚያስተምር ነው የምናገኘው። እንግዲህ የመብረቅ ቅርንጫፍ የሚሰሩ የተለያዩ የመብረቅ አይነቶች መኖራቸውን ሁልጊዜ በየዓመቱ ሳይንስም በሚያወጣቸው ነገሮች የምናየው ነው። መጽሐፉ መብረቅ መብረቅን ይወልዳል ይላል። ይህን ግን መተርጉማን ሲተኩ መተካካትን በትክክለኛው መንገድ መተካት እንዳለብን የሚያሳይ ነው። ለምሳሌ ዳዊት ሰሎሞንን መተካቱን ማለት ነው። በስራው ላይ፣ በአመራሩ ላይ፣ በንግስናው ላይ፣ በትንቢቱ ላይ። ጳውሎስ ጢሞቴዎስን እንደተካ እንደ ጢሞቴዎስ ጳውሎስን ራሱን የመሰለ ደቀ መዝሙርን መተካቱን፣ ክርስቶስ ሐዋርያትን፣ ሐዋርያትም ደግሞ በየሄዱበት ሀገረ ስብከት እነርሱን የመሰሉ ጠንካራ አመራሮችን ሐዋርያውያን አባቶችን መተካታቸውን የሚያስተምር ነው ማለት ነው። እንግዲህ ይህን ካየን መብረቅ መብረቅን ነው የሚወልደው ማለት ነው። መብረቅ ራሱን የመሰለ። ስለዚህ ምን እንማራለን ከዚህ? ኦርቶዶክሳውያን መተካት ያለባቸው ኦርቶዶክሳዊ የሆኑ ልጆቻቸውን ነው ማለት ነው። ኦርቶዶክሳዊ ርቱዓን የሆኑ፣ አስመሳይ ሳይሆን ትክክለኛ የሆኑ የቤተ ክርስቲያን አመራሮች፣ ሊቃውንት፣ ደቀ መዛሙርት፣ መዘምራን፣ ካህናት፣ ዲያቆናት እነርሱን የመሰለ መተካት አለባቸው ማለት ነው። ይህ መብረቅ መብረቅን ይወልዳል ማለት ይህ ነው። ነቢያት ሐዋርያትን ተክተዋል። ሐዋርያት ሐዋርያውያን አበውን። በዚህ መሰረት ቤተ ክርስቲያን እስከዚህ ድረስ ደርሳለች። እኛም በዘመናችን መብረቅን ስናይ በየዓመቱ የምናየው መብረቅ አይቀየርም፣ ያው ነው፣ ተመሳሳይ ነው። ቤተ ክርስቲያን ከሺህ ዘመናት በፊት የነበረውን የክርስቶስን ስጋና ደም አሁንም ትፈትታለች። ነገም እንደዚሁ ሆና መቀጠል አለባት። ቤተ ክርስቲያን ከዚህ በፊትም የምትታወቀው ከሙስና የጸዳች፣ ከአድርባይነት የጸዳች፣ በትክክለኛው መርህ ላይ ያለች የክርስቶስ ሙሽራ ናት። ነገም ዛሬም ቤተ ክርስቲያን ያው ልክ በየዓመቱ እንደሚታየው መብረቅ ሆና መታየት አለባት። ይህን ስለሚያስተምር ሊቃውንቱ በሄኖክ ላይ መብረቅ መብረቅን ይወልዳል ይተካል እንደሚለው ይህን ያስተምራል ማለት ነው። ታዲያ እንዲህ ከሆነ ክቡራን የወንጌል ሚዲያ ተከታዮችና አድማጮች በማይመች ጊዜም ቢሆን መብረቅን ሆነን መገኘት እንዳለብን ያስተምረናል። መብረቅ እንግዲህ ስናየው የእያንዳንዳችን ምሳሌ ሆኖ እናገኘዋለን በሕይወታችን ስናየው። ለምሳሌ መብረቅ የሚመቸው መቼ ነው የሚገኘው የሚለውን ስናይ መብረቅ የሚፈጠረው በደመናና በደመና መካከል በዝናም ወቅት መሆኑን እንረዳለን ማለት ነው። እንግዲህ የዝናም ወቅት ለእሳታዊ መብረቅ ስናየው ትኩስ ነው። በተፈጥሮ ስናየው እንግዲህ አሸዋ ላይ ቢያርፍ፣ ድንጋይ ላይ ቢያርፍ ድንጋዩን በፍጥነት በሰከንዶች ሽርፍራፊ ውስጥ ወደ መስታወትነት የመቀየርና የማቅለጥ ኃይል ያለው የኤሌክትሪክ ኃይል አለው ማለት ነው። በዝናም ወቅት ነው ግን የሚፈጠረው። ይሄ ማለት ዝናምና እሳት ተቃርኖ ነው ማለት ነው። ለኛ ለሕይወታችን ተቃራኒ እንኳን ቢሆን፣ የማይመች እንኳን ቢሆን፣ ዋጋ የሚያስከፍል እንኳን ቢሆን ግን ማንነታችን ቀይረን አይደለም መገኘት ያለብን፣ መብረቅን ሆነን ነው። መብረቅ እሳትን መስሎ ከሚከሰት ይልቅ ውሃ ሆኖ ቢወርድ በቀለለው ነበር ለመመሳሰል። ግን በመመሳሰል በማስመሰል ወገኖች ሕይወት የምትስተካከል አይደለችም። እኛ የምንኖረው አንድ ጊዜ ነው፣ የምንሞተውም አንድ ጊዜ ነው፣ የተወለድነውም አንድ ጊዜ ነው። እንግዲያውስ ባይመቸንም እንኳን ተግዳሮትም ቢኖር challenge ቢሆንብን በሕይወታችን life ላይ መብረቅን ሁነን ነው መገኘት ያለብን። በማይመች ቦታ ላይ ራሳችን ርቱዓን ኦርቶዶክሳውያን ሁነን ሰዎችን ማስተማርና ወደ ትክክለኛው መስመር ብቻ ማምጣት እንዳለብን የሚያስተምር ነው ማለት ነው የመብረቅ ተፈጥሮ ስናየው። ሌላው መብረቅ የጌታችን የኢየሱስ ክርስቶስ የምጽአቱ ተምሳሌት ነው። በነገረ መለኮት ስናየው በማቴዎስ ወንጌል ምዕራፍ 25 ላይ 24 ላይ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ አመጣጥ እናነባለን። ይህንን ቅዱስ ያሬድ ከመ እንተ መብረቅ ዘይወፅእ እምስራቅ ወያስተርኢ እስከ ዓረብ ነው የሚለው። የጌታችን የኢየሱስ ክርስቶስ አመጣጡ እንደ መብረቅ ነው። ከምስራቅ ለምሳሌ ፀሐይ ከምስራቅ ወጥቶ እስከ ምዕራብ ለሁሉም አንድ ጊዜ እንደሚታየው መብረቅም ካለበት ብልጭ በሚልበት በሚወጣበት ሰዓት ለሁሉም ይታያል ማለት ነው በአካባቢው ላሉት። ስለዚህ ጌታችን ኢየሱስ ክርስቶስ የመምጣቱ ተምሳሌት ነው ማለት ነው። ይህ ማለት መብረቅን ስናይ ጌታችን ኢየሱስ ክርስቶስ እንደሚመጣ፣ እርሱ ሲመጣ ደግሞ ከብዙ ነገሮች ጨለማውን እንደሚገፍልን፣ ብዙ ነገሮችን እንደምናገኝ፣ አእምሯችን እንደሚያርፍ፣ ሰማያዊት መንግስቱን እንደምንወርስ ያችን እያሰብን መኖር እንዳለብን የምጽአቱ ተምሳሌት ተደርጎ ይወሰዳል ማለት ነው። በአንጻሩ ደግሞ በሐዲስ ኪዳን መብረቅ የሰይጣን ተምሳሌት ተደርጎም ሲወሰድ እናገኘዋለን። ለምሳሌ ሰይጣን እንደ መብረቅ ወደቀ ይላል። ሰይጣንን እንደ መብረቅ ሲወድቅ አየሁት የሚል ጽሑፍ እናገኛለን። ይህ ማለት ምን ማለት ነው? መብረቅ ሁልጊዜም ከደመና ወደ ደመና፣ ከደመና ወደ መሬት ይወረወራል፣ ይወድቃል ማለት ነው። ከወደቀ በኋላ ግን አይመለስም። ሰይጣን የመዋረዱ ከልዕልናው የመውረዱ ተምሳሌት ነው ማለት ነው። ይሄ ማለት መብረቅ እንኳን ብንሆን እግዚአብሔርን የማንፈራ ከሆነ፣ በእግዚአብሔር ትእዛዝና ሕግ የማንኖር ከሆንን እንወረወራለን፣ ወደ ገሃነም እንወርዳለን እና ይህን አስበን እንድንፈራም ያስተምረናል ማለት ነው። እንግዲህ መብረቅን ስናይ የመጨረሻው የጌታችን የኢየሱስ ክርስቶስ ደቀ መዛሙርት፣ የክርስቲያኖች፣ የሐዋርያት፣ የነቢያት፣ የሊቃውንትም ምሳሌ ነው ማለት ነው። ለምሳሌ ክርስቶስን እንደ መብረቅ ፊቱ እንደ መብረቅ ልብሱ እንደ ነጭ በረዶ የሚል ጽሑፍ በአዲስ ኪዳን እናገኛለን። በትንቢተ ዳንኤልም ላይ ዳንኤል በራእዩ መብረቅ የሚመስል ማየቱን ፊቱ መብረቅ ይመስላል ይላል። በሕዝቅኤልም ላይ እንዲህ እናገኛለን። ይህ ማለት የክርስቶስ ፊት ማለት ማን ነው ስንል የክርስቶስ ፊት ማለት ካህናት ናቸው። የክርስቶስ ፊት የሚባሉት ሐዋርያት ናቸው። የክርስቶስ ፊት የምትባል ቤተ ክርስቲያን ናት። ነቢዩ ያየው የክርስቶስን ፊት በመብረቅ አምሳል ነው ማለት ነው። መብረቅ ደግሞ ያው መብረቅ ነው፣ በየዓመቱ የማይቀየር፣ ያው ዶግማቲክ ሆኖ የሚኖር፣ ዘላለማዊ የሆነ ማለት ነው። ስለዚህ ሁላችንም የማይቀየር ፊት፣ ርቱዕ የሆነ፣ ጠንካራ የሆነ፣ አስተማሪ የሆነ ፊት፣ መብረቃዊ የሆነ አስተምህሮ ሊኖረን ይገባል ማለት ነው። የተከበራችሁ የወንጌል ሚዲያ አድማጮችና ተመልካቾች፣ ለዛሬው ይዤላችሁ በአጭሩ የቀረብኩት ይህን ይመስላል። ሁላችሁም ወንጌል ሚዲያን subscribe፣ share፣ like በማድረግ መንፈሳዊ ድርሻችሁን እንድትወጡ አሳስባለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑ።